ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። ክብር ይስፋ ለመድኃኒዓለም። ሰላማችሁ እጅጉን የበዛ ይሁን። ልክ እንደ ምድር አሸዋ አገራችን ኢትዮጵያ ሰላም ያደርግልን ፈጣሪ አምላክ። እሺ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው አዲስ ቪዲዮዬ ሰሞኑን እንግዲህ ይህንን 2 ቀን መነጋገሪያ ሲሆን የነበረው በ social media በሙላ ማለት ነው፣ በፌስቡክ እንዲሁም ደግሞ በምንድነው ስሙ ቲክቶክ እንኳን የለኝም እኔ፣ በዩቱብ ላይ እንዲሁ ሲዘዋወር የቆየው ወጣቱ አፍቃሪ ናይጄሪያዊው ነው ማለት ነው። ምንድን ነው እሱ? ኩላሊቱን በመሸጥ ለፍቅረኛው iPhone 14ን ገዝቶላታል ማለት ነው። እንግዲህ አዲስ ሞዴል ነው የመጣው ይሄ iPhone 14 በአሁኑ ጊዜ እና ኩላሊቱን በመሸጥ እሱን ገዝቶ ለግሶላታል ማለት ነው። የምር በጣም ነው የሚያስቀኝ ራሱ ማለት ነው። እና ቪዲዮውን እስከ መጨረሻ ድረስ ይዩ። ከተመቻችሁ share፣ like አድርጉ። ሀሳባችሁን ደግሞ comment ላይ አስቀምጡልኝ ማለት ነው። ይጨመርበት የምትሉት፣ ይስተካከል የምትሉት ነገር ሀሳብ ካላችሁ ማለት ነው comment ማስቀመጣችሁን አትርሱ ውዶቼ። እንግዲህ በዚሁ አጋጣሚ ላመሰግናችሁ እወዳለሁ። ሁሌም ከጎኔ የሆናችሁ በርቺ፣ ጠንክሪ፣ ጎበዝ እያላችሁ comment ላይ ሀሳብ የምታስቀምጡልኝ፣ like የምታደርጉልኝ ቤተሰቦቼ በሙላ ማለት ነው ምስጋናዬ እጅግ የላቀ ነው እና ወደ ሀሳቤ ልመለስ። እንግዲህ ይሄ ናይጄሪያዊ ወጣት ኩላሊቱን ሽጦ ለሚወዳት ፍቅረኛው iPhone 14ን ገዝቶላታል ማለት ነው። እና እሱ ላይም ደግሞ እኔ ጥያቄ ሆኖብኛል። እንዴት ቢያስብ ነው ለስልክ ብሎ ለቁስ ነገር ብሎ ኩላሊትን የሚያህል ነገር አውጥቶ በመሸጥ፣ ኩላሊቱን የሚያህል ነገር አውጥቶ ሽጦ ቁስ ነገርን ሊገዛ ያሰበው? እስቲ እሷስ ደግሞ ትስማ አትስማ I don't know፣ ማውቀው ነገር የለም። ግን ሰምታ ከሆነ እንዴት ተስማማች? ለስልክ ብላ እንዴት ተስማማች? ይሄ ነገር በጣም ጥያቄ ሆኖብኛል ማለት ነው። የእውነት ለመናገር እስቲ እናንተ ብትሆኑ ምን ታደርጋላችሁ? ይህንን ነገር ትደግፋላችሁ? ትክክል ነው እሱ የሰራው ነገር፣ ፍቅሩን በዚህ መልኩ ቢገልጽ ምንም ችግር የለውም ብላችሁ ታስባላችሁ? እስቲ comment ላይ ያስቀምጡልኝ ያላችሁን አስተያየት ሀሳብ ማለት ነው። አይ ትክክል አይደለም የምትሉም ካላችሁ ማለት ነው ሀሳባችሁን ጻፉልኝ። እኔ ግን ትክክል ነው ብዬ አላስብም። ሲጀመር አልቀበልም ራሱ ማለት ነው። ፍቅር በእንደዚህ አይነት መንገድ አይደለም የሚገለጸው። ፍቅር ምንድን ነው? እዚህ ጋራ እንደ ምሳሌ ባነሳላችሁ ኩላሊት ከሌላት ኩላሊቷን ቢሰጣት okay ችግር የለውም። ግን ደግሞ ይሄ ስልክ አሁን ላይ የሚጠፋ፣ ሊሰበር የሚችል ወይም በሌባ የሚወሰድ ነገር፣ በተለያየ ነገር ሊጠፋ የሚችልን ነገር እንዴት በኩላሊቱ እንዲለውጥ ይደረጋል? እስቲ እኔ በጣም እቃወማለሁ። የምሬን ነው የምለው። እንደ እኔ ሀሳብ ይራመድ ይሄ ሰው ሳይሆን እያልኩኝ ሳይሆን የኔን ሀሳብ ነው share እያራኳችሁ ያለሁት ማለት ነው። ለማንም ሰው ቢሆን፣ ለማፈቅረው ሰው ቢሆን እንደዚህ አይነት ነገር አላደርግለትም እኔ። ያ ሰውም ደግሞ ለእኔ እንደዚህ አይነት ነገር እንዲያደርግልኝ አልቀበልም፣ ጭራሹንም አልፈቅድለትም ማለት ነው። በፍጹም አይደረግም። እናት ለልጇ፣ ባል ለሚስቱ፣ ሚስትም ለባሏ ኩላሊት፣ የተለያዩ ነገሮችን የሆነ ህይወታቸው መስዋዕት ያደርጋሉ። ይሄ ነገር የታወቀ ነው። ይሄ ግልጽና ግልጽ ነገር ነው። አንዱ አንዱን ለማትረፍ ስል ማለት ነው። ግን ደግሞ እዚህ ጋራ ነፍስን የሚያህል ነገር በቁስ መለወጥ ግን እኔ ይሄ የሆነ ጤነኝነት ነው ብዬ አላስብም። የምሬን ነው የምለው። በቃ እሱ ወይም እንዴት ልበላችሁ እውነተኛ አፍቃሪ መሆኑን ለማሳየት በዛ መንገድ የተጠቀመው አይነት ዘዴ ይሁን ወይም ደግሞ በቃ መተዋወቂያ እንዲሆን አድርጎ ይሁን I don't know፣ ሀሳቡ ምን አይነት እንደሆነ እኔ አላቅም። የዚህ ወጣት ማለት ነው፣ የዚህ ናይጄሪያዊ ወጣት አፍቃሪ ምን አይነት እንደሆነ እኔ አላቅም። የምሬን ነው የምላችሁ እና በጣም መነጋገሪያ ሆነዋል። ይሄንን 2 ቀን በጣም ነው መነጋገሪያ የሆነ በሁሉም social media ዎች እና በጣም ነው የገረመኝ እኔ ራሴ ማለት ነው። እና ደግሞ እኮ እንደዚህ የሆነ ስልኩን ይዞ ከዛ በኋላ ምንድን ነው ኦፕሬሽን ሆኖ እንግዲህ ኩላሊቱን እንትን ያወጣበት ቦታ ይዞ ሲስቅ ምናምን ነገር እኔ በጣም ጥያቄ የሆነብኝ በጣም ሲበዛ ማለት ነው። ለምንድን ነው ጥያቄ የሆነብሽ ልትሉኝ ትችላላችሁ። ምክንያቱም እኔ ለመጀመሪያ ጊዜ ነው እንደዚህ አይነት ነገርን የምሰማው ነገር ራሱ ማለት ነው። ህይወትን በቁስ ነገር ስንለውጥ ኩላሊትን የሚያህል ነገር በስልክ በተራ ነገር ሲለወጥ በጣም ነው ሳቅ የመጣው፣ ጥያቄ ራሱ የፈጠረብኝ ማለት ነው። እና ይሄንን ይመስላል ውዶቼ። ለማንኛውም አንድን ነገር ከማድረጋችን በፊት ብናስብበት ጥሩ ነው ብዬ አስባለሁ። ይሄ ነገር ዛሬ ታይቶ ወይም ደግሞ ጠዋት ታይቶ ማታ ላይ ከሰዓት በኋላ የማይገኝ አይነት ነገር ነው እና እንደዚህ አይነት ውሳኔዎችን ባንወስን አሪፍ ነው። የእውነቴን ነው። ሰዎችን የምናፈቅራቸውን የምንወዳቸውን ሰዎች የምናስደስትበት ብዙ አይነት መንገድ አለ። በእንደዚህ አይነት ግን በህይወታችን ላይ ፈርደን አይደለም። እስቲ ሌላው ደግሞ እሱ እንደዚህ አይነት ነገር አደረገላት። አንዱን ኩላሊቱን አውጥቶ ሽጦ ይህንን ስልክ ገዛላት በጣም ስለሚያፈቅራት። እሷስ ደግሞ እሱ አንድ ነገር ቢያጣ ታደርግለታለች? ይሄ ራሱ ጥያቄ ነው የሚፈጥረው በህይወት ውስጥ፣ እውነት በጭንቅላት ውስጥ ጥያቄ ይፈጥራል። I don't know፣ ብቻ አላቅም። ልቦና ይስጠን ፈጣሪ አምላክ። እኔ እንጃ፣ ፈጣሪ አሟልቶ የሰጠንን አካላችንን ባናጎድሎ በተራ ነገር ለተራ ነገር ጥሩ ነው ብዬ አስባለሁ። በደንብ የምናስብበት አሪፍ ነው። እሷ ኩላሊት ብታጣ፣ የሆነ ነገር ብታጣ ቢሰጣት ምንም ማለት አይደለም። ግን ደግሞ ኩላሊትን የሚያህል ነገር ከሙሉ አካሉ አንድ አካሉን ቀንሶ አውጥቶ ሽጦ ተራ የሆነ ነገር ቁስ ነገር ላይ ሲያውል በጣም ይከብዳል። የምር እኔ አላቅም፣ በጣም የደበረኝ ራሱ ማለት ነው ያለው ነገር። ግን እንዴት አስቦ እንደዛ እንዳደረገ ግን አላቅም። እሱ ግን በጣም ደስተኛ ነው እንደዚህ በማድረጉ ማለት ነው። ፍቅሩን በዚህ አይነት መንገድ ሊገልጽ ፈልጎም ሊሆን ይችላል። ግን ደግሞ ፍቅር መግለጫ በጣም ብዙ ነገር አለ። በእንደዚህ አይነት ነገር ብቻ አይደለም ፍቅር የሚገለጸው ለሰው ልጅ በቁስ፣ ህይወትን በቁስ በመለወጥ አይደለም ማለት ነው። እና ውዶቼ የዛሬ ቪዲዮ ይሄንን ይመስል ነበር። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ፣ ፍቅሯ ሰላሟን ይመልስልን ፈጣሪ አምላክ። በሌላ ቪዲዮ እስከምንገናኝ ቻው። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።